ከዛን ዱባይ ላይ የሆነ ሆቴል ውስጥ አረፍን። በኋላ አይንሽን ጨፍኝ አለኝና ወደ ሆነ ፎቅ ወሰደኝ። ከዛን አይንሽን ግለጭ አለኝና አይኔን ስገልጠው ዙሪያዬ በአበባ ተጥለቅልቋል። በሚያምር ዲዛይን ደግሞ ታገቢኛለሽ የሚል ጽሑፍ ተጽፏል። ምን አለፋሽ በቃ ህልም ነበር የሚመስለው።
ምንድን ነው የምተነፍስብን?
ምንድን ነው መተንፈስ እኮ መብቴ ነው አይደል እንዴ?
ውስጥ ገብተህ ተንፍሳ፣ እያወራን እኮ ነው።
ውስጥ ገብታችሁ አውራ፣ እየተነፈስኩ እኮ ነው።
አንተ ምንድን ነው እንደ ህፃን የሚያደርግህ? ወይ ግባና ከስንታየው ጋር ተጫወት እዛ። ፉ እሺ፣ ከዛስ?
ብቻ ተንበርክኮ ታገቢኛለሽ ወይ ብሎ ሲጠይቀኝ እሺ አልኩት። ከዛን ይሄን የመሰለ የ diamond ቀለበት አደረገልኝ እልሻለሁ።
ወይኔ ሲያምር! ደግሞ ምንድን ነው የሚያክለው በእናትሽ?
ወንድ ወንድ ነው። Diamond ብሎ መዳብ አደረገልሽ አይደል? ቀለበት ደግሞ እንደዚህ ትልቅ ሳይሆን አነስ ሲል ነው ጥሩ። የኔን አላየሻትም እንዴ?
በጣም ስላነሰ አላየሁት።
እኔ የምልሽ ግን ስንት ጊዜ ሆናችሁ ከተዋወቃችሁ?
አመት ከ2 ወር አካባቢ ሆኖናል። ብታይ እንዴት አይነት ጥሩ ሰው መሰለሽ። በዛ ላይ በእምነቱ በጣም ጠንካራ ነው።
ወይኔ ሩትዬ፣ እኔ ለአንቺ በጣም ደስ አለኝ።
አመሰግናለሁ ረዱዬ። እና አንቺስ መቼ ነው ቀለበት አድርገሽ እኔን ደስ የሚለኝ?
ወይ ሩትዬ፣ ለአንቺ ደስ ይበልሽ እንጂ ነገ ጠዋት ገዝቻ አደርጋለሁ።
የምሬን እኮ ነው ረዱ። ቆይ አንቺን የመሰለች ቆንጆ የሚገርም ጸባይ ያላት በዛ ላይ ደግሞ ባለሙያ እንዴት ብቻዋን ትኖራለች?
እኔ መቼ ብቻዬን ልሁን አልኩኝ እንዴ? የምታዋወቃቸው ወንዶች ሁሉ እኔን ነክቶ በጠፋ ጨዋታ አደረጉት እንጂ።
እሱማ አንቺም ጥፋት አለብሽ። ድሮስ ወፍጮ ቤት ያገኘሽው ወንድ ሊያዛልቅሽ ነበር።
ወፍጮ ቤት ደግሞ ምን እሰራለሁ?
እና የት ነው የምትይው?
አንቺ ደግሞ ዱቄት ስለምሸጥ የግድ ወፍጮ ቤት መዋል አለብኝ?
እሺ በቃ ዛሬ አብረን ነው የምንውለው። ተነሽና ቆንጆ ልብስ ቀይሪ። ከዛ ደህና ወንዶች ያሉበት ቦታ ሂደን ወንድ ትተዋወቂያለሽ።
አንቺ ያምሻል እንዴ? እኔ ወንዶችን ሄዶ ማናገር ምናምን የሚሉትን ነገር አላውቅም። እንዴ ሲመጡ ማናገር ነው እንጂ።
እሱ ችግር የለውም። እንዴት እንደምትናገሪ እኔ እነግርሻለሁኝ። ብቻ አንቺ ተነሽ እሺ በይኝ። ተነሽ ልብስ ቀይሪ።
ወይ ጉድ!
በእናትሽ ረዱ፣ ጥሩ ጊዜ ነው የምናሳልፈው። በእኔ ይሁንብሽ።
ይኸውልሽ ግን ወንድ ተዋውቄ አግብቼ ቤተሰብ ብመሰርት ላንቺ ብዬ ነው።
አውቃለሁ።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አርገን ዘጠኝ ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
ቆይ ለምንድን ነው የምመጣው?
ይኸውልህ ቲክቶክ እና ዩቲዩብ ላይ famous ሆነናል እኮ ነው የምልህ። እና በቃ ናና live ገብተን ገንዘብ ልስራ ማለቴ እንስራ እንስራ።
ኧረ እባክሽ እንደ ባለፈው ጠርተሽ ልትቀጠቅጪ ነው?
ምንድነው አንተ ደግሞ ያችን ተነካው ብለህ የምታካብደው?
የምታካብደው? ባለፈው የመታሽኝ ጥፊ እኮ እስካሁን ራሴን ከፍሎ እያመመኝ ነው።
ከፍሎ ካመመህ እንደዚህ ሆንክ። በነፃ ቢያምህ ምን ልትሆን ነበር?
ፊቴ ደንዝዟል እኮ ነው የምልሽ። አሁን ራሱ በጆሮዬ እንባ እየፈሰሰ ነው።
አይ እንግዲህ አታለቃቅስብኝ።
እኔ መቼ አለቀስኩ? ጆሮዬ ነው።
በቃ የኔ እናንተ ፍቅር በፊት እብጠት ነው የሚለካው። እወድሻለሁ የምትለኝ የውሸት ነበር ማለት ነው። በቃ ለማንኛውም ለተመልካቾቻችን እንደተለያየን እኔ ራሴ እነግራቸዋለሁ። ክፉ አይንካሽ፣ ራስን ጠብቅልኝ የኔ ፍቅር።
እሺ በቃ አታልቅሽ፣ እመጣለሁ።
በላፍጥ ነው ጅል።
ወደድሽው? ለሆነ ጊዜ ይሆነኛል ብዬ ያስቀመጥኩት ልብስ እኮ ነው።
ጊዜው ዝናብ ከሆነ ነዋ። የሆነ ከፈት ያለ ነገር የለሽም?
ይኸው።
አረ ረዱ በእናትሽ ደህና ነገር ልበሽ።
እሺ አሁንስ? ይሄስ?
እሺ አሁን ይሄ ምንድን ነው?
እንደፈለግኩ እግሬን ማንሳት እንድችል ይሄ አሪፍ አይመስልሽም?
የሚመስለኝማ በመጀመሪያ ትውውቅ እግርሽን ባታነሺ ነው። ስለዚህ ገብተሽ ቀይሪ።
እሺ እርግጠኛ ነኝ ይሄን ትወጂዋለሽ።
ቆይ ወንዶቹ ልብሽንም ልብስሽንም ነው እንደ ይዘውት የጠፉ?
ይሄ ካልተመቸሽማ ፋሽን አታውቂም ማለት ነው።
ቆይ ሌላ ልብስ የለሽ?
አለኝ የቅድሙ ጃኬት።
እስኪ ሌላ ፈልጊ።
እሺ አሁንስ?
ቆይ አሁን የለበስሽው አይደል እንዴ?
ሀሳብሽን ከቀየርሽ ብዬ እኮ ነው።
ምን እያደረግ ነው?
ምስር እየለቀምኩ እየጻፍኩ ነዋ።
እንዴ እንዴ እንዴ! የምዘርፋቸውን ሰዎች ስም ዝርዝር ደግሞ ጭራሽ መመዝገብ ጀመርክ። እኔ ግን የለሁም አይደል? እስቲ ይልኝ።
አይዞህ አንተ የሚወጉት ላይ ነው ያለው። ባከቺ ሜላት ናታ የግድ diet ካልጀመርክ ብላኝ ይኸው ደብተሩ የጠፋበት ተማሪ ያስመሰለች።
Diet diet
Diet ነዋ የተመጣጠነ ምግብ ምናምን።
ወይ ምግብ የሚለው ላይ አጣኸኝ።
እኔ አይደለም የተመጣጠነውን ያልተመጣጠነው ምግብ ራሱ መች በስርዓቱ አገኘው።
እንዴ አንተ ደግሞ ፈጣሪን አመስግን እንጂ ረዱ ደፋ ቀና ብላ ሰርታ የምትሰጥን ባዶ ሳህናውን አንሶ ነው። እና ምን እያደረግክ ነው?
ያው የምታገኘውን ምግብ ከዚህ ወደዚህ ገልብጥ ብላኝ ይኸው እየገለበጥኩ ነዋ።
እና ታዲያ ማግኘት የምትችለው የትኞቹን ነው?
ይኸው።
እንዴ ይሄ እኮ ባዶ ነው።
እና የቱን አገኛለሁ ብዬ ልጻፍ? አሳ፣ ዶሮ፣ ቀይ ስጋ፣ ነጭ ስጋ፣ እንቁላል፣ አይብ፣ ወተት፣ ሽንኩርት፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ አትክልት ምናምን የቱን አገኛለሁ ብዬ ልጻፍ? እዚህ ወረቀት ላይ የተጻፉትን አንዱንም አላገኘው።
በቃ አንተ ተረጋጋ እና ወረቀቱን ብለው።
ደግሞ ደውለሽ ምን ልትለኝ ነው? ደግሞ ምን ፈለግሽ?
ስማ አቡ፣ ደምህ ምንድን ነው?
ቀይ ነዋ። ሌላ ምን ይሆናል?
እባክህ type ኡን ነው ያልኩህ። A+ ነው B+ ምንድን ነው?
C-.
እባክህ አትቀልድ፣ የምሬን ነው።
ኧረ እኔ አላስታውሰውም። ቆይ ለምንድን ነው የፈለግሽው?
የደም type ህን ካወቅክ በሱ መሰረት እንድትበላ ነዋ።
እኔ በደሜ መሰረት ሳይሆን ባገኘሁት መሰረት ነው የምበላው።
በቃ እሺ፣ ወደ አንተ እየመጣሁ ነው። ሆስፒታል ሄደን የደም type ምን እንደሆነ እናረጋግጣለን።
እባክሽ ወደዛ አታዝጊኝ። መጀመሪያ እዛው ለራስሽ ተመርመሪና ጤነኛ መሆንሽን አረጋግጪ።
ምነው አንተ ምርመራ ሲባል ፈራ?
እሺ አሁን እዚህ ለምንድን ነው የመጣ ነው?
ወንድ ለመተዋወቅ ነው። እዚህ ሆቴል ውስጥ ደግሞ ብዙ ወንዶች ይመጣሉ።
እና ወንዶች ሽንት ቤት እንሂዳ፣ እዛ ብዙ አሉ።
አይ ችግር የለውም፣ እዚሁ እንጠብቃችኋለን። እዛ ጋ ያለውን ልጅ አየሽው? አሁን ባጠገቡ የምታልፊ ትመስይና የሆነ ነገር መሬት ላይ ትጥያለሽ። ከዛን በእርግጠኝነት እሱም አንስቶ ይሰጥሻል። እዛ አመሰግናለሁ ትይውና በዛው መነጋገር ጀመራችሁ ማለት ነው።
እሺ ምን ልጣል?
ራስሽን አይሁን እንጂ ምንም ነገር ጣይ።
ወይ ደግሞ ራሱን ልጣለው እንዴ?
ለምን?
አይ እሱ በደንብ የሚያግባባን ይመስለኛል።
እሱማ ያጣላችኋል እንጂ ምንም አያግባባችሁም። እንኪ ይሄን እስክሪብቶ ጣዩ።
እሺ እንግዲህ ካልሽ።
ደግሞ ስልኩን ሳትቀበይ እንዳትመጪ እሺ?
ወይኔ እስክሪብቶ የወደቀብኝ፣ እስክሪብቶ የወደቀብኝ።
አንቺ ምንድን ነው የሚያስጮሽ?
እኮ አንስተህ ስጠኛ። ንቀት ነው እንዴ?
ምን?
እሺ አሁን ሌላ ሰጣ ገባ ውስጥ ሳንገባ ስልክን ስጠኝ።
ሴትዮ ያምሻል እንዴ? አልሰጥም፣ አልሰጥም፣ እንዴ አልሰጥም፣ አልሰጥም።
ትሰጠኛለህ? አምጣው፣ አምጣው፣ እንዴ
እንዴ ኦ ሴትዮ ቅን የለሽም እንዴ?
እባክሽ ስልኩን አልሰጥም አለኝ።
አንተ ግን ምን አይነት ጥጋብ ነው ያለብህ? እኔ ላንተ አስቤ አይደል እንዴ ያ ሁሉ የምግብ ዝርዝር ጽፌ የሰጠሁህ?
ብታስቢልኝማ የምግብ ዝርዝሮቹን ሳይሆን ምግቡን ነበር የምታመጪልኝ።
አሁን የጻፍኩልህ ምግቦችን ማግኘት ከብዶህ ነው?
አንቺ ማግኘት የምትችይውን እኮ ነው የጻፍሽው። እኔ እነዚህን ምግብ ባገኝ ለምን እበላቸዋለሁ? ከቤተሰብ ፎቶ ጋር ጎን አልሰቅላቸው?
ቆይ አንተ ራስህን መጠበቅ አትፈልግም እንዴ?
አዎ አልፈልግም።
ቆይ ሰውነትህን አይተዋል? ስፖርተኛ ሳይሆን ጡረተኛ ሽማግሌ እኮ ነው የምትመስለው።
አንቺ ደግሞ ጨቅጫቃ አሮጊት ነው የምትመስዪው።
ቆይ አንቺ ግን ምን ያህል ስራ ብትፈቺ ነው እኔ የምበላውና የምጠጣው ምግብ የምትቆጣጠሪው?
ሰውዬ ዛሬ ምን ሆነሃል? ከቅድም ጀምሮ የሚያነጫንጭ ሲታሰብልህ አይገባህም እንዴ?
የምታስቢው እንደዚህ ከሆነ ሌላ ሰው ሳትጎጂ ማሰብ አቁሚ።
ቆይ ልጅቷ ማናት?
ጂም ምናምን የሚያውቃት ልጅ ናት።
ታዲያ ምንድን ነው የሚያጨቃጭቃቸው?
ምን አቅለታለሁ? የኔ ብረት ሰርቆ መጥቶ መልስ እያለችው ይሆናል።
እኔ እነዚህ ልጆች አላማሩኝም። በኋላ እንዳይደባደቡ።
እቺ ከተደባደቡማ ደረባለዋ። አናቱን ነው የምለው።
ትንሽ ግን ያበዛኸው አልመሰለህም?
ቤቴ ድረስ መጥተሽ እየተጨቃጨቅሽኝ አላበዛውም ትይኛለሽ እንዴ? እኔና አንቺ እኮ ጂም ቤት ውስጥ የምንተዋወቅ ሳይሆን አልጋ ላይ የማይስማሙ በበርበሬና በሽሮ አሳበው የሚጨቃጨቁ ባልና ሚስት እኮ ነው የምንመስለው። እንዴ ጂም የምከፍለው ሳይኖረኝ ደግሞ ለምበላው ልጨነቅ እንዴ? በንኬ ምግብ ዝርዝር ወረቀትሽን ለተራባቢው
ምን ላድርገው?
መጣ መጣ።
Dad፣ እርግጠኛ ነገር ይሄ ነገር ብረት ነው አይደለ? ብረት ነው። አዎ።
እሺ በቃ አሁን ተረጋጊና ያንን ሰውዬ ሄደሽ አናግሪው። ደግሞ እንደ ቅድሙ እንዳትጨቃጨቂ።
ከጠገበ ግን አጋጨዋለሁ።
አቤት።
መጀመሪያ ሰላምታ አይቀድምም?
እሺ ሰላም። አቤት።
Wow፣ ችፕሱ በጣም ጣፋጭ ነው። አንተስ?
ምን?
ብላ። ጎሽ መጣሽ። ውሃ አምጪልኝ። ምን ታፈጫለሽ? በቃ የዚህ ቤት አስተናጋጆች ተበላሹ። ሚስቱ መጣች።
በቃ እሺ፣ ሌላ ቦታ እንሂድ።
ኧረ እባክሽ፣ እኔማ ከአንዳቸው ዛሬ ስልካቸው ሳልቀበል ከዚሽ ንቅንቅ አልላት። መጣሁ እንደውም።
አንቺ ሴትዮ እንዳትጠጊ። እየዞርሽ ስልክ ስትለቅም ያላየሁሽ መሰለሽ? ሌባ!
ይኸውልህ አሁን live እንገባለን። አንበሳ ምናምን gift ሲሰጡን thank you ምናምን እያለን እናመሰግናለን። እሺ Block እናደርጋቸዋለና።
አበባ ከሰጡንስ?
አሁን ተዘጋጅ ተዘጋጅ። እንዴ ወዴት ነው የምትመጣው? እዛ ሁን እንጂ።
እንዴ እኔ እኮ ካሜራ ውስጥ አልገባሁም።
እና እኔ ውስጥ ልትገባ ነው እንዴ? እነሱ እኮ እኔን ለማየት ነው የሚመጡት እንጂ አንተን አይደለም። ተጠጋ ተጠጋ። እየገቡ ነው እየገቡ ነው። ሰላም family እንዴት ናችሁ? ብሩክን አሳይን። ውይ አይታይም እንዴ? ጠጋ በል። አላየሁም። ጠጋ በል። ፍቅረኛሽ በጣም ቆንጆ ነው። ማ ይሄ?
በጣም ነው የማመሰግነው መስዬ።
Guys አሁን ወሬውን ትተን ወደ gift ስነስርዓቱ ብንገባስ?
Gift ከፈለጋችሁ ተሳሳሙ።
እንዴ ምን ፈለክ?
ተሳሳሙ እኮ አሉን። መቼስ የአድናቂዎቻችንን ትዕዛዝ እምቢ አንልም።
እንዴት live ላይ እንሳሳማለን? Family ባህላችን እኮ አይፈቅድም። ለዛ ነው አይንህን ነው።
እኮ እናጥፋ። እኛን ብለው እኮ ነው የመጡት። እነሱ ያሉንንማ ማድረግ አለብን።
ስማ፣ እኔን ለማየት እንጂ አንተን ለማየት ብለው አይደለም የመጡት። አትንቀልቀል፣ ተርፈህ ተቀመጥ።
እኔስ?
አንተም እኔን ለማየት ብለህ ነው የመጣኸው።
እኔን ለማየት ነው የመጡት ነው ያልኩሽ።
ወይኔ እሺ፣ ሁላችሁ እንደዛ ከሆነ ጉሮን ለማየት ብላችሁ የመጣችሁ አንዳንድ ቁጥር እያላችሁ ትጽፋላችሁ። ብሩክን ብላችሁ ደግሞ የመጣችሁ 47617 እያላችሁ ትጽፋላችሁ። አባ እንዴ
ያው እኔም ብለው እየጻፉ ነው።
ቆይ አንዴ block block block።
እና ለአንተ ባሰባችልህ ነው እንደዛ ስታመናጭቃት የነበረው። ታዲያ በዚህ አመልህ እንዴት ነው አግብተህ ከዚህ ቤት የምትወጣው?
እኔ ነው እሱን።
አንተን ነው እንጂ። ስሙ፣ ይኸው ለእናንተ የሚያስቡላችሁን ሰዎች ጠበቅ አድርጋችሁ ነው መያዝ ያለባችሁ። በኋላ የማትመልሱትን ስህተት ባሰሩ ጥሩ ነው። ሁላችሁም ከኔ ተማሩ።
ምንድን ነው ደግሞ ማትመልሰው ስህተት የሰራው?
አንደኛው አንተ ነህ።
እኔ የምልህ ለምን ስልክ ደውለህ ይቅርታ አትጠይቃትም?
እሷን ይቅርታ ከምጠይቃት አንተን ብቀጠቅጥ አይቀለኝም?
እንዴ እናንተ ሰዎች ዛሬ በእኔ ላይ ነው እንዴ የተነሳችሁት? ይኸውልህ እኔ ግን አንድ ምክር ልምከርህ። ሴትን ልጅ ጠበቅ አድርገህ መያዝ ነው። አንዴ ከእጅ ከወጣች እኔ ወስዳታለሁ።
ጎርፍ ይውሰድና አቦ በቃ ደብሮኛል፣ ተውኝ።
እርግጠኛ ነኝ እንደዚህ እልህ የተጋባኸው ልጅቷን ሳትወዳት አትቀርም። ትዝ ይለኛል እኔም ከእናታችሁ ጋር ፍቅር የያዘኝ ጊዜ እንደዚህ ነበር እልህ የተጋባሁት።
ውይ የድሮ ሰዎች እኮ ፍቅራችሁ ሲያስቀና፣ እድሜያችሁ ግን ያስፈራል።
27፣ 28፣ 29፣ 30። ጎበዝ።
ቆይ አንቺ ግን ለምንድን ነው የማትቀጪው? Gift የሚሰጡን እኮ ሁለታችንም እንድንቀጣ እኮ ነው።
ስታስበው ለገንዘብ ብዬ የምቀጣ ይመስልሃል? እሺ ቤተሰብ፣ አሁን ደግሞ አንበሳ ከሰጣችሁት በጭንቅላቱ ይቆምላችኋል።
ምን?
ዱቄት ተቀብተሽ ሌባ ሌባ እያልሽ ካሯሯጥሽው አንድ አንበሳ አወርድላችኋለሁ። ይቅርታ የኔ ወንድም፣ ለገንዘብ ብዬ ዱቄት ተቀብቼ አልሯሯጥም። እሺ። ሌባ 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 ሌባ
ሌባ ያዘው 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 ያዘው።
እኔ ምልሽ እዛ ጋር ለብቻው ያለውን ሰውዬ ለምን ሄደሽ አታናግሪው?
ሩት በእናትሽ በሰላም ተስፋ ልቁረጥበት። በእናትሽ።
አንቺ ግን ለምንድን ነው በቀላሉ ተስፋ የምትቆርጪው?
ለምን አልቆርጥም? እስካሁን ድረስ የተዋወቅኳቸው ወንዶች ሌላ ነገር ከምጠይቃቸው ብር ጠይቂያቸው ቢሆን ኖሮ ሚሊዮነር ሆኜ ነበር። ይሄ አስተናጋጅ ደግሞ የት ሄደ?
አንቺ ደግሞ ዝም ብለሽ ነው ነገር የምታካብጁ።
መጀመሪያ እጮኛሽን የተዋወቅሽው አንቺ ነሽ
አይደለሁም ግን
እኮ። ከአሁን በኋላ እራሳቸው መጥተው ካልተዋወቁኝ በስተቀር ማንንም ወንድ አላናገረም።
ረዱ በቃሽ። ከዚህ የበለጠ መጠጣት የለብሽም።
እናቴ ምን ትለኝ ነበር መሰለሽ? ስንዴን ከእንክርዳድ መለየት ካልቻልሽ ስንዴም እንክርዳድም ሁለቱም እኩል ናቸው ትለኝ ነበር።
ማለት ከወንድ ጋር ምን ያገናኘዋል?
እኔ ምን አውቃለሁ? እሷ እኮ ነች ያለችው። አንቺ ለምን እንዳለች አሁን አስታወስኩኝ።
በይ ከዚህ በላይ መጠጣት ስለሌለብሽ እንሂድ።
እውነትሽን ነው። ቤት እንቀይር።
የምን ቤት መቀየር ነው ደግሞ? ዛሬ ከኔ ጋር ነው የምታድሪው። እንደዚህ ሆነሽ ቤት አትሄጂም።
በቃ የምንሄድ ከሆነ መኪና ቁልፍሽን ሰጭኛለሽ፣ እኔ ነኝ የማደርስሽ።
ሰማይ ቤት ነው? ቀልደኛ። ለማንኛውም restroom ደርሼ የመጣው መጠጥ እንዳታዥ።
ኧረ እኔ አላዝም። አስተናጋጅ
ሰላም።
ማናት? ሰላም።
ማለቴ እንዴት ነሽ?
ይቅርታ የኔ ወንድም፣ ጓደኛዬን ፈልገህ ከሆነ ቀለበት አስራለች፣ እጮኛ አላት።
አንቺስ?
እኔ ደግሞ ሸጬ እየጠጣሁበት ነው።
እጮኛሽን ወይስ ቀለበቱ?
ሁለቱንም።
ስምሽ ማን ነው?
ቆይ ልጅቷ ግን ማን ነች?
ምናልባት የወደፊቷ የልጄ ሚስት ትሆናለች።
አመሰግናለሁ Dad፣ ግን type ኤ አይደለችም።
እንካ።
ምንድን ነው?
ጂሜ 6 ወር የከፈልኩበት ካርድ ነው። ይሄ ደግሞ የጻፍኩልህ የምግብ ዝርዝሮች ናቸው።
የወረቀቱ አልበቃ ብሎሽ ጭራሽ በኩርቱ ፌስታል ሙሉ ጽፈሽ መጣሽ።
እባክህ ምግቦቹ ናቸው።
እና ምን ላርጋቸው ነው?
ቅድም ለተራባቢ አላልከኝም? ያው
ቀድመሽ ካልቀመሽው አልበላም።
ከፈለክ መድፋት ትችላለህ።
እና ይቅርታ አትጠይቂኝም?
ምን አባህን ያልከው?
እኔ ምን ላርጋት?
እንዴ ኧረ Dad፣ እንዴ ኧረ ተረጋጋ። ምን ሆነህ ነው? ኧረ ረጋ በል።
ቅድም እንደዛ ስትለፈልፍ ዝም ያልኩ ቤተሰቦችን አክብሬ ነው። እሺ አሁን ግን አንድ ነገር ትንፍሽ እላለሁ ብትል አያቴን ይሳኝ አለቅህ። አሁን ይህን ምግብ ወስደህ የምትበላ ከሆነ ብላ፣ አይ የምትል ከሆነ ደግሞ አናትህን በድንጋይ ሰንጥቄ እጄ ለፖሊስ ነው እሺ የምሰጠው። አሁን ፌስታሉን አንሳ። ከዚህ በኋላ ታመህ ኮማ ውስጥ እስካልገባህ ድረስ ጂም በየቀኑ ትገባለህ። ይህንን ቦርጭህን ታጠፋለህ። አይ የምትል ከሆነ ደግሞ እኔ አጠፋዋለሁ። ደህና ዋል።
ኧረ መጣ መጣ መጣ። Dad እርግጠኛ ነህ ግን ይሄ ነገር እንጨት ነው አይደለ?
እርግጠኛ ነህ ብረት አይደለም?
አቡዬ ልክ ልክህን ነገረች አይደል? ምንድን ነው፣ እንጨት ነው ብረት ነው?